ወደ ጽሁፎች እንሂድ ዳንኤል። አብዛኛው ስራዎች የሚያተኩሩት በማህበራዊ ሂስ ላይ የተጻፉ ወጎች ናቸው። ለመጻፍ ያነሳሳ ምክንያት አለ? ደግሞስ ደራሲ ነኝ ብለህ ታምናለህ ዳንኤል ወይንስ ጋዜጠኛ ነኝ ብለህ ነው የምትለው? ምክንያቱም በ zero credit ም ቢሆን ጋዜጠኝነት ተምረሃል።
እኔ በጣም ከባድ፣ እንዲያውም ይገርምሻል መመለስ የማልችለው ጥያቄ እሱ ነው። አሁን ብዙ ቦታ ቅጽ ስትሞይ ስራ ይላል። ስራ ማለት የተቀጠርኩበት ነው፣ ማውቀው ማለት ነው፣ አሁን እያደረግኩት ያለሁት ማለት ነው። ምንድን ነው? ምን ብሎ ነው አሁን እዛ ላይ የሚሞላው? ብዙ ጊዜ እከራከራለሁ። እኔ አሁን ብዙ ነገር ነው የምሰራው፣ የትኛውን ልሙላው? እስር ደግሞ ስራ ብሎ profession ይላል አንዳንድ ቦታ፣ occupation ይላል አንዳንድ ቦታ። የት ምን ማለት ነው? ብዙ ጊዜ የምከራከርበት ጉዳይ ነው። እንደ ሙያ፣ እንደ እውቀት ልበለው፣ እንደ ሙያ እንኳ ለማለት ከበድ ይላል። እንዳልኩሽ በጋዜጠኝነቱ ከ12 ዓመት በላይ ሰርቼበታለሁ። ጋዜጣ በማዘጋጀት፣ መጽሔት በማዘጋጀት በአንድ ጋዜጠኛ ሊሰራው የሚችለውን ረዥም ጊዜ ያህል ሰርቻለሁ። ከብዙ ጋዜጠኞችም ጋር በዛ የተለያዩ ስልጠናዎችንም ወስጄበታለሁ። የጽሁፉ ነገር ምንድን ነው? ከልጅነቴ ጀምሮ ፍላጎቱ ነበረኝ የመነሳሳት። High school ም ሳለሁ እንዲያውም አንድ ድራማ ለትምህርት ቤቱ ሁሉ ጽፌ ነበረ። በዛ ጊዜ ደግሞ የተለያዩ የአብዮት በዓሎች ነበሩና እዛ ላይ ግጥሞችን ምኖችን አቀርብ ነበር እና የመጻፍ ፍላጎቱ ነበር። የመጻፍ ፍላጎቱ የመጣው የሚመስለኝ ምንድን ነው፣ ብዙ ጊዜን ባህላዊ ከሆኑ ሰዎች ጋር የማዋል እድል አግኝቻለሁ። እኔ ባደኩበት ከተማ አንድ ገበያ አለ፣ ቅዳሜ ገበያ የሚባል። እሱ ገበያ ለመገበያየት የገጠር ዘመዶቻችን ይመጣሉ እና እዛ ቤት አርብ መጥተው ቅዳሜ ውለው እሁድንም፣ ብዙ ጊዜ የሰሜን ሰው በሰንበት ስለማይጓዝ እሁድንም ይውላሉ እና ሌሊቱ ሙሉ እዛ ሜዳውን ቁጭ ብለው ብዙ ነገር ነው ሲያወሩ የሚውሉት። ብዙ ነገሮችን ሰማ ነበር። አንዳንዴም ጠይቃቸዋለሁ። ታሪኮችን ያነሳሉ፣ ምን ያነሳሉ፣ ብዙ ነገሮችን ሰማ ነበር እና ያ እኔ ውስጥ ይሄ ባህላዊ ስነ ጽሁፍ የሚባለው እንደ ፎክሎር አይነቱ ነገር እኔ ውስጥ እንዲቀር ያደረገው ይመስለኛል። በየገዳማቱ በምጓዝበት ጊዜ በቃ ለጉዞ በጣም ልዩ ፍላጎት ነበረኝ። እኔ እንዲያውም አንድ ጊዜ አስታውሳለሁ፣ 12ኛ ክፍል እያለሁ ሶስት ትልቅ ነገሮች መስራቴን ለራሴ አሁን አስበው። አንደኛ ኢትዮጵያ ውስጥ የነበሩትን ሶስት ትልቅ ጋዜጦች ሰርቶ አደር፣ የዛሬቱ፣ አዲስ ዘመን አንብቤ የጨረስኩት የዛን ጊዜ ነው። ሰርቶ አደር ከተነሳበት ጊዜ ጀምሮ፣ አዲስ ዘመንን ከተነሳበት Library ቁጭ ብዬ፣ አዎ፣ ከጠዋት እስከ ማታ library ቁጭ ብዬ።
ኧረ እባክህ። እዛ library እየሄድክ ነው? አዲስ አበባ ዩኒቨርሲቲ?
አዲስ አበባ ዩኒቨርሲቲ አልነበረም፣ ባህር ዳር የተማርኩበት ጣና ሐይቅ ትምህርት ቤት ውስጥ ነበረ ጋዜጣው። እነዚህ ሶስት ጋዜጦች የዛሬቱ ማስታወሻ እየያዝኩ እንደውም የዛሬቱ ኢትዮጵያን፣ አዲስ ዘመን ጋዜጣን፣ ሰርቶ አደር ጋዜጣ በደንብ በቃ ጥርግ አድርጌ እስከዛች እኔ 12ኛ እስከጨረስኩባት ጊዜ ድረስ ያለችውን በደንብ አንብቤያት ነበር እና በጣም ብዙ ነገር ነው ያየሁት። እንግዲህ በኢትዮጵያ ታሪክ ወደ ኋላ መሄድ አትችይም። ወደ ኋላ መሄድ የምትችይው በማንበብ ብቻ ነው።
እውነት ነው።
ስለዚህ ወደ ኋላ ሄደን በንጉሱ ጊዜ የነበረውን፣ በአብዮቱ ጊዜ የነበረውን፣ በኋላ በደርግ ጊዜ የነበረውን ብዙ ነገሮች ለማንበብ አንዱ ትልቅ ነገር ሰራሁት የምለው እሱ። ሁለተኛ በወቅቱ የነበረውን በተለይ ደቡብ ጎንደርና የጣና አካባቢ፣ የጎጃም፣ ምስራቅ ጎጃም፣ ምዕራብ ጎጃም የዞርኩት በዛ ጊዜ ነው እና የሚሰጠኝ ገንዘብ ብዙ ጊዜ ለሻይ ለምን ለምን አላውለውም ነበር መጓዝ ስለምወድ። እንዲያውም አንዴ ተጉዤ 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 ሞጣ የሚባል አለ። ያኔ ከሞጣ ባህር ዳር 4 ብር ነበር ትራንስፖርቱ እና ሞጣ ላይ ስደርስ ገንዘብ ያለቀ ማስታወሰው ምስራቅ ጎጃምን በሙሉ ይሄ መርጦ ለማርያምን፣ የደብረ ወርቅን በረሃ ልክ ወሎ ድንበር ድረስ በእግሬም በምንም ተጉዤ ልክ ሞጣ ላይ ስደርስ አለቀ ገንዘቤ እና የነበረኝ ገንዘብ ያን ቀን ለማደር ደግሞ አንዳንዴ በወቅቱ ምንድነው ችግሩ፣ ያው ይሄ የጦርነት የምን ወቅት ስለነበረ አውቶቡስ ወታደር ይዘህ ሂድ ይባልና አውቶቡስ እጥረት ይገጥማል እና ልክ እኔ ስደርስ የአውቶቡስ እጥረት የነበረበት ጊዜ ነው።
አውቶቡስ።
በማግስቱ ሂጄ እንኳን እንዳልገላገል ማለት ነው። ስለዚህ የግድ ወረፋ ተመዝግበሽ አውቶቡስ የምታገኝበት ጊዜ ስለነበረ ምን ይሁን፣ አንደኛ እኔ አገሩን በደንብ አላውቀው፣ ሁለተኛ ምንም የማታውቂው ሀገር ገንዘብ የለሽም። እነዚህ ሁለቱ ነገሮች ሲፋጠጡብኝ እንደውም ቁጭ ብዬ አንድ ሊስትሮ መጥቶ ጫማዬን ሊጠርግልኝ ቁጭ ብሎ አንድ ሌሎቹን ለብሼ ለብሼ ሳለብሳት የተረፈች አንድ ሸሚዝ ነበረች እና ይሄ ሸሚዝ ቢሸጥ ስንት ያወጣል አልኩት። አየውና 8 ብር ያወጣል አለኝ። አይ ጥሩ እንግዲህ 8 ብር ካወጣ ቢያንስ 4 ብር ትራንስፖርት ይኖረኛል፣ 4 ብር ደግሞ ትርፍ ይኖረኛል ብዬ እሱን ሸጥኩና በአጋጣሚ ደግሞ ከ2 ቀን በኋላ አውቶቡስ አገኘሁ።
4 ብር ለምግብ ይሆናል።
እሱን አግኝቼ እዛ ድረስ ደርሻለሁ። በቃ በየቦታው ለመዞር በነበረኝ ፍላጎት እና ያ ብዙ ነገሮች ሳላስበው ውስጤ እንዲቀረጹ አድርጓል። እና እኔ ወደ መጽሐፍ አሁን በመንፈሳዊ ጽሁፎች፣ ሌሎች ጽሁፎች እጽፍ ነበር እንዲሁ፣ ግን አሁን በምጽፈው በቃ መጻፍ አለብኝ ብዬ እንድመጣ ያደረገኝ አዲስ ነገር ጋዜጣ ሲጀመር ነው። አዲስ ነገር ጋዜጣ ሲጀመር መጻፍ አለብህ ይሉኝ ነበር እዛ የነበሩ ልጆች ስለሚያውቁ እንደምጽፍ። እኔ ለዚህ የሚሆን እንትን የለኝም። አንድ ሰው በሁሉም ነገር ላይ በቂ ነገር ላይኖረው ይችላል እና እኔ አሁን እናንተ በምትሉት style ለመጻፍ የሚያስችል ነገር የለኝም የሚል ክርክር ነበር ከነሱ ጋር። ግድ የለም አንድ ነገር ጻፍና እኛ ለእኛ በሚሆን ነገር እናደርገዋለን የሚል ነገር አመጡና አንድ ጽፌ ሰጠኋቸው። ከዛ በሚቀጥለው መጻፍ አለብህ አሉ። ጻፍኩ። ከዛ ሰዎች ሲያገኙኝ የሚሰጡት ሀሳብ ጥሩ ነው የሚሉት እኔ በጣም ፈርቼ ነበር። ሁለቱን ከጻፍኩ በኋላ እንዲያውም እንደው ምን አይነት ናዳ ሊወርድ እንደሚችል ነበር ጠብቀውና ግን ሰዎች በየቦታው ጥሩ ነው ጥሩ ነው ጥሩ ነው ማለት ሲጀምሩ ሰው ታዲያ እንደዚህ ጥሩ የሚል ከሆነ ስለዚህ ልጻፍ ወደሚል ነገር ሄድኩና ሰውም በተወሰነ መልኩ እየወደደው ሲመጣ ከዛ ደግሞ ያ ጋዜጣ ቆመ። በጣም ብዙ ሰው እንዴ ታዲያ ይህ ጋዜጣው ቆመ፣ ምንድን ነው አሁን እንዴት ነው የምናገኘው የሚል ነገር ሲመጣ ነው ወደ ብሎጉ መሄድ አለብኝ ብዬ ወደ ብሎጉ ሄድኩ።
የሄድከው
እንግዲህ አሁን ዘንድሮ መጋቢት ላይ 3ኛ ዓመት ይሆናል። እስካሁን ድረስ ወደ 4.5 ሚሊዮን ሕዝብ ጎብኝቶታል ነው የሚለው።
ብዙ ነው በጣም።
እሱን እየሰራሁ ነው ያለሁት። ከዛ በተጨማሪ እነዛን ደግሞ እየሰበሰብኩ ወደ መጽሐፍት ለማድረግ አሁን ባሉት ጋዜጦችና መጽሔቶችም የአቅሜን ያህል ለመወርወር እሞክራለሁ። ስለዚህ እኔ አሁን ደራሲ ነኝ ለማለት ይከብደኛል፣ ግን እየጻፍኩ ነው፣
እጽፋለሁ ነው።
እጽፋለሁ።
ጽሁፎች መልእክት እንዲኖራቸው የአስተሳሰብ ተከታይ እንዲኖር ትፈልጋለህ። ለዚህስ እንደዚህ ይሁነኝ ብለህ ለዚህ ትሰራለህ። መልእክት አለው ካልክስ የአንባቢው አቀባበል ምን ይመስላል? ቅድም ሰዎች ወደውታል ብለህኛልና እዚህ ላይስ
አዎ እኔ በስነ ጽሁፍ ስማርም ሁለት ክርክሮች ነበሩ እኛ ክፍል ውስጥ። አንዱ art for art sake የሚል፣ አንዱ ደግሞ የለም art ብቻውን እንዴት አንድ ነገር ይዞ መሄድ አለበት እንጂ የሚል።
የሚለው
እኔ አንድ ነገር ይዞ መሄድ አለበት የሚሉት ወገን ነበርኩኝ። ምክንያቱም art ወይም ስነ ጽሁፍ ማህበረሰቡም እስከዛሬ ሲጠቀምበት ያየ ነው፣ ዝም ብሎ አይደለም። ለምሳሌ እንጉርጉሮውን፣ ብሶቱን፣ ጥሩነቱን፣ መጥፎነቱን፣ ትችቱን፣ ምስጋናውን የሚቀርብበት ታሪኩን ያስተላለፈበት መንገድ ነው። እንዲህ እንዳሁኑ ጽህፈት መሳሪያዎች እንደ ልብ በማይገኙበት ጊዜ ብዙ ታሪኮቻችን በቃላዊ በሆነ መልኩ እንዲተላለፉ የተደረገው ለዛ ባለው መልኩ ስላቀረቧቸው ነው እነዛ ሰዎች እንጂ ድርቅ ያለ ነገር ቢሆን ማንም ቀጥሎ ለሚቀጥለው ሰው ለመተረክ አይፈልግም ነበር። እና ግን በግጥምም አድርገው በምንም አሁን ለምሳሌ ስለ ቴዎድሮስ ብዙ ሰው ብትጠይቂ እኔ አሁን ከዚህ ከተንታ እስከ ተወለዱበት እስከሚባለው እስከ ቋራ ድረስ ዙር ያለው እና ታሪካቸውን በጣም ጥቂት ነው የሚያወራኝ። እሳቸውን በተመለከተ የተገጠሙ ግጥሞችን ግን ማያዊ ተርክልሽ ሰው አታገኝም።
ቅድም ሞጣ ስትል አሁን ሞጣ ቀራኒዮ ይመጣብሃል።
በቃ በቃ እና
ምነው አይታረስም?
ላይ መጣው ከዛ እስከዚህ ድረስ የሚለው እነዛ ግጥሞቹ ስለሚያውቃቸው ሰው በቃ ከታሪክ ወደ ታሪክ የመዘዋወር ያ እነዛ ሰዎች በጣም ውብ አድርገው በማቅረባቸው ነው። ውስጡ ግን ዝም ብሎ አይደለም፣ ውስጡ ነገር አለ። እና እኔም ስጽፍ ህዝቡ አንድ ነገር ማግኘት አለበት። ይህንን ጊዜውን ሰውቶ እንትን ሲል አንድ አመለካከቱን ሊቀይርበት የሚችል፣ ሊያዳብርበት የሚችል፣ ወይም የኔን እንኳ ባይቀበል ሊከራከርበት የሚችል፣ እንዴ እንደዚህ ማለት የለበትም ብሎ ከኔ ጋር ከተከራከረ፣ እኔን ሳያገኘኝ ከጽሁፉ ጋር ከተከራከረ አንድ ነገር ነው። በቃ ይሄ ሰው የራሱን አመለካከት እያዳበረ ነው። ወይም አሃ ለካ ይሄም መንገድ አለ ብሎ ደግሞ ያንን ከተቀበለው ደግሞ አንድ ነገር ነው። እና እኔ ለሁለቱም እጨነቃለሁ፣ ለአቀራረቡም እጨነቃለሁ፣ ውስጡ ላለውም ነገር እጨነቃለሁ።
ለውበቱም ትጨነቃለህ።
አዎ
አዎ እንግዲህ የቅድሞቹ ይሄ art for art sake የሚሉትም ሰዎች እኮ ውበቱ ላይ ነው እንግዲህ እንጂ አንድ ጽሁፍ መቼም አንድ ነገር ይዞ መሄድ አለበት በሚለው ላይ ብዙ የሚከራከሩ አይመስለኝም።
አዎ
ዳንኤል እንግዲህ አንደኛ ዙረት ወዳለሁ ብለኸኛል።
አዎ በጣም
ምስክርነቱም ደግሞ የጎበኛቸው ሀገሮች እና እዚህ ኢትዮጵያ ውስጥ ደግሞ ብዙ ቦታ መዞርህ አንድ ምስክርነት ነው። እና ለጽሁፍ ሀሳብ ከየት ታገኛለህ? እንግዲህ የምትሄድባቸው መንገዶች አንድ ናቸው። ሁለት ምናልባት የአባቶች ጨዋታ ቅድም እንዳልከው ሀሳብ ከየት ታገኛለህ?
እኔ እስካሁን ድረስ ከአራት ቦታዎች ነው ሀሳቦች የማገኘው ብዬ ነው። አንዱ ቅድም ካልኩሽ ከተለያዩ ሰዎች እስከ ዛሬም ካገኘኋቸው ሰዎች ከማስታውሳቸው አሁንም ካሉት ከሰዎች እኔ አሁን እስካሁን ድረስ ከባለቤቴ ጋር የምንከራከርበት አንዱ ክርክር መኪና መያዝ አለብህ የለብኝም ነው።
እንዴ ለምን
እኔ መኪና ከያዝኩ
ልጆች ትምህርት ቤት ልታደርስ ነው?
እሱ አይደለም፣ እሱ እንዲያውም ቀላሉ ነው። የኔ ልጆች ትምህርት ቤት አጠገብ ስለሆነ አድርሼ እገላገል ነበረ። ግን አሁን በታክሲ ውስጥ ስሄድ የማገኘውን አላገኘውም። እኔ አሁን ታክሲ ውስጥ ስሄድ በጣም ብዙ ነገር ነው የምሰማው።
በጣም በቃ ስለ ወቅቱ፣ ስለ አካባቢው፣ ስለ ሽሮው፣ ስለ በርበሬው፣ ስለ ዶሮ የምትሰሚው እኮ እዛ ውስጥ ነው። በቃ ህዝቡን የምታገኘው አውቶቡስና ታክሲ ውስጥ ነው።
እውነት ነው።
እና አሁን እኔ ብቻዬን መንዳት ከጀመርኩ በቃ ብቻዬን ነው የማወራው እንጂ ያ ሁሉ ህዝብ ምን እንደሚሰማው ምን እንደሚያወራ አላገኘውም። እና ብዙ ጊዜ እወዳለሁ በታክሲ መሄድ። እና እንዲያውም አንዳንድ ጊዜ ረዘም የሚል መንገድ ካገኘሁ በተለይ ደስ ነው የሚለኝ። ምክንያቱም ብዙ አይነት ሰው ወይ አንዳንዱ በጣም ተናዶ ሲመጣ ምን ሆነ ነው ብለሽ ታወሪዋለሽ፣ የሆነ ነገር ያመጣል። እኔ ብዙ ከታክሲ ውስጥ፣ ከአውቶቡስ፣ ከምን ከመንገድ፣ ከአውሮፕላን ሲሄድ ከማገኛቸው ሰዎች የገጠሙኝን ጽፌያቸዋለሁ። ምክንያቱም የሰው ናቸው። አሁን እኔ የሰው ለማድረግ አልጥርም፣ እነሱን ሰው እንዲያገኛቸው ብቻ ነው የምጥረው። ምክንያቱም በትክክል የሰው ውስጥ የሚገልጹ ነገሮች ስለሆኑ እና አንዱ ከእንደዚህ አይነት ሰዎች ነው ማገኘው። ለእኔ አንድ ነገር ሳገኝ ወዲያው ነው የምመዘግበው። የምመዘግብበት ባጣ ሞባይሌን አውጥቼ ጽፈዋለሁ እንጂ አያመልጠኝም። ነዳያን ሲናገሩ ምሰማቸው፣ የተለያዩ ሰዎች ሲናገሩ ምሰማቸው ለእኔ ትልቅ ተሞክሮ ነው። አንዱ እሱ ነው። ሁለተኛ በየቦታው ስጓዝ ከማነባቸው፣ ከምጠይቃቸው፣ ከአካባቢው አፈ ታሪኮች ከምኖች የማገኛቸው አሉ። እንደውም ብዙ ጊዜ ወደ ውጭ ሀገር ሲሄድ መጀመሪያ የምጠይቀው የዛን ሀገር ተረቶች የተጻፉበት መጽሐፍ ፍለጋ ነው የምገባው። ገበያም ወጥቼ እንደዛ አይነት መጽሐፍት ካሉ እጠይቃለሁ እና ሰበስባቸዋለሁ እነሱ። ምክንያቱም የሀገሩን ስነ ልቡና፣ ታሪክ፣ ባህል፣ አመለካከት የሚገልጹልሽ እነሱ ናቸው። በተለይ አፍሪካን ሀገር ብዙዎቹ መጽሐፍት ነጮቹ የጻፏቸው ስለሆኑ የሀገሩን ሰው እውቀትና አመለካከት ከተረቶቻቸው ከባህሎቻቸው ነው የምታገኙ እና ከሱ አገኛለሁ። ከዛ ሶስተኛው ማንበብ እወዳለሁ። ካለኝ እንትን ማንበብ እወዳለሁ። እኔ አሁን ቤቴ ውስጥ ከ3,000 በላይ መጽሐፍት ሰብስቤያለሁ እስካሁን። አዎ፣ እንዲያውም መጽሐፎች አሁን ቤቴ ሊያስለቅቁ ትንሽ ነው የሚቀራቸው። ከየቦታው ወይ ኮፒ አድርጌ ገዝቼ ምን ብዬ እኔ ለልብሴ ብዙ ገንዘብ አውጥቼ አላውቅም። መጽሐፍት ግን ወደኋላ አልልም። በማንኛውም ጊዜ የሚጠቅም ነው ብዬ ካሰብኩ ገዛዋለሁ፣ አንብቤ ከዛ መዝግቤ አስቀምጠዋለሁ። እና በተለይ ኢትዮጵያ ጉዳይ ላይ የሚያተኩሩ የኢትዮጵያ ስነ ጽሁፍ፣ ኢትዮጵያ ታሪክ፣ ኢትዮጵያ ባህል፣ ኢትዮጵያ እምነት፣ ኢትዮጵያ ፖለቲካ ላይ የሚያተኩሩ ጉዳዮች ካገኘው ካሉበት አሳድጄ በ soft copy ውም በምኑም እንትን እላለሁ እና በዚህ ምክንያት እንደውም ከብዙ ሰዎች ጋር አስተዋውቆኛል። አሁን አሜሪካ ሲሄድ ፕሮፌሰር ጌታቸው ኃይሌ ጋር ሳልደርስ መምጣት ደስ አይለኝም። እሳቸው ያሉበት ቦታ አሳድጄ ሄጄ ከዛ ያሉትን የምፈልጋቸው ነገሮች ከ microfilm print አስደርጌም ገዝቼም መምጣት የማይቀር ነው። አውሮፓ ሲሄድ ቤልጂየም ፒተርስ የሚባል አሳታሚ ያለ፣ ሎቫይን የምትባል ከተማ የኢትዮጵያን መጽሐፍት የጥንቶቹን የሚያሳትም፣ እንዲያውም አሁን ለምደውኛል፣ ኢሜል ያደርጉልኛል ያለ መጽሐፍ ወጥቷል ሁሉ ብለው እነሱ ጋር ሄጄ እሱን ሳልሰበስብ አልመለስም። እዚህ ሀገርም ካሜራ ይዤ በየቦታው የማገኛቸውን ትንሽ ነገሮች ሁሉ ሰበስባቸዋለሁ። ምክንያቱም አንዱ እሱ ነው ብዬ ነው ማስበው። ሌሎችም አሁን ብዙ ከዩኒቨርሲቲ ትምህርታቸውን መመረቂያ ጽሁፍ የሚሰሩ፣ ከውጭ ሀገር መጥተው ኢትዮጵያ ላይ የሚሰሩ ሰዎች ይመጣሉ እኔ ቢሮ። እንዲህ አይነት መረጃ የት ነው የምናገኘው? ቢያንስ እኔ ጋር ባይኖር መረጃው የት እንዳለ ዝርዝሮቹን ጠቁማቸዋል።
ጠቁማቸው።
እዚህ ቦታ እዚህ ገዳም ብትሄዱ እንዲህ አይነት ነገር ታገኛላችሁ። እገሌ የሚባለውን ሰው ብታናግሩ እንዲህ አይነት ነገር ታገኛላችሁ። አሁን በሰሞኑ ለምሳሌ ወደ 1700 ኪሎ ሜትር አንድ ጉዞ ነበረኝ ከዚህ ከአባይ እስከ ደሴ ዙሮ የሚመጣና እዚህ ደቡብ ጎንደር ስማዳ የምትባል ከተማ አንዲት ከተማ አለች እና እዛች ከተማ ውስጥ አንድ ሽማግሌ ሰው እያገኘሁ እንዲያውም ሰው ነው የጠቆመኝ። እኔ ሽማግሌ የማያውቁት ታሪክ የለም ተብዬ ሄድኩና እውነትም ቁጭ ብዬ ወደ 4 ሰዓት ነው ከሳቸው ጋር ያሳለፍኩት። የማያውቁት ታሪክ የለም። እንዴት ሊያውቁት ቻሉ ስላቸው ብዙ ቦታ በትምህርት ዙረዋል፣ የእምነት ትምህርት ለመማር። እንደገና ደግሞ እሳቸውም የመጠየቅ ደግሞ የሚገርምሽ በጣም የገረመኝ ነገር የሚሰሙትን ደብተር ላይ ይጽፋሉ። በቁም ጽሁፍ ደብተር ላይ ይጽፉታል። እና የምታየው ደብተር በንጉሱ ጊዜ የነበረ ደብተር አለ፣ የአስራት ክፍለ ሀገር የነበረበት የተማርንበት ደብተር አለ። በኋላ ጊዜ የመጣ አሁን እስከመጣ ሲናር ላይን እስከሚባለው ደብተር ድረስ ሰብስበዋል እየጻፉ።
ይገርማል በጣም።
አሁን እነዚህ ሰዎች እድል ሳያገኙ የሚሰማቸውም የሚገልጡበትም ሳያገኙ ከእነዚህ እውቀታቸው ጋር ያልፋሉ። ምናልባት ተከታዮች ልጆቻቸው የእሳቸውን ያህል የዛን ጥቅም ላያውቁት ይችላሉ። ስለዚህ እዛ ቤት ውስጥ አንዱ ሳጥና ታሽጎ ይቀመጣል። ከዛም ወደ ሙዚየም ወደ ምን እንኳ የሚያስገባው ነገር አልነበረም እና አሁን እሳቸውን ከአንዳንድ አካላት ጋር ለማገናኘት ሁሉ እየሰራ ነበር። አሁን ባለፈው ላስታ ላሊበላ ሄጄ በነበረ ጊዜ የዛግዌ ስርወ መንግስትን በተመለከተ በየቦታ ያሉትን ከየብራናው ከየሽማግሌው እየለቀሙ አንድ ትልቅ መጽሐፍ በቁም ጽሁፍ ያዘጋጁ ሽማግሌ ያገኘው። አሁን እኒህ ሰውዬ እርግጠኛ ነኝ ከእሳቸው የተሻለ የዛግዌ ስርወ መንግስትን በተመለከተ የሚያውቅ ሰው አላገኝም እኔ። ምክንያቱም ብዙዎቹ ከተጻፉት ነገሮች እንትን ነው። እሳቸው ደግሞ ይሄ ምንድነው original የምንለው ይሄ ባህላዊ እውቀቱም ጭምር ሽማግሌዎቹ የሚሉት አስተሳሰቡንም ጭምር ከየቦታው ደግሞ በራሳቸው ፍላጎት እኮ ነው።
አዎ
በቃ ገንዘባቸውን አጠራቅመው እንግዲህ ከኤርትራ ድንበር ድረስ እስከ ሸዋ እስከሚባለው ድረስ ዙረዋል በእግራቸው በቃ እየገለበጡ እየጻፉ። አሁን እንዲህ አይነት ሰዎች ናቸው። በቃ ኢትዮጵያ ማለት እንዲህ አይነት ሰዎች ናቸው።
በካሴት በቴፕ በምናምን ትቀርጸዋለህ?
እቀርጻቸዋለሁ፣ መዘግባለሁ፣ ፎቶግራፍ አነሳለሁ። ከፈቀዱ እነዛን የጻፏቸውን document ተደርገው እንዲቀመጡ ቢያንስ ቢጠፋባቸው እንኳን መልሶ ለመስጠት እንዲችል print አድርጌ እንደገና ሰጣቸዋለሁ። እንደገና ደግሞ የእነዚህ ሰዎች አሁን የላሊበላውን ሰው ወደ ህትመት እንዲሄድ እየተነጋገርን ነው ከአንዳንድ ሰዎች ከዚህ አዲስ ዩኒቨርሲቲም ካሉ ምሁራን ጋር። ምክንያቱም አንድ ኢትዮጵያዊ ባህላዊ ጸሐፊ ናቸው። እኒህ ሰው ኢትዮጵያዊ ናቸው። በዘመናዊ ትምህርት አልተማሩም። በፍላጎታቸው የሚሰሩ በቃ ተነሳስተው እንግዲህ እንዲህ አይነቱን ሰው እኮ ለማነሳሳት ስንት እኮ ገንዘብ ታወጫለሽ።
በጣም
ባካችሁ በርቱ፣ እንሸልማችኋለሁ፣ እንዲህ አደርጋለሁ ብለሽ ነው። እንዲህ ሳይባል የመጡ ሰው ናቸው እኒህ ሰው በፍላጎታቸው እና የእጅ ጽሁፋቸው ራሱ ሲያምር እሱ ራሱን እንዲያውም ይሄው ነው መታተም ያለበት፣ ይሄ ራሱ ታሪክ ነው። አሁን እንዲህ በቁም ጽሁፍ ታሪክ የሚጽፍ ሰው የለም። በቃ ታሪክ የሚጽፍ ሰው የለም። እና እንዲህ እንዲህ አይነት ሰዎችን የመሰብሰብ እንትን የማለት እድል ከነዚህ ሰዎች አገኛለሁ። ከዛ በተጨማሪ በዓለም ላይ ካሉት ክስተቶች ነው እንግዲህ ሀሳቦችን የምታገኝ።
አሁን አንድ ሁለት እድል ልስጥህና አንድ ግጥምም በግጥምም ትጽፋለህ።
እሞክራለሁ። አሁን በእውቀቱ ባለበት አንቺ ትጽፋለህ ብለሽ ታጣይኝ ነው። እስቲ
በእውቀቱ ብቻ ነው እንዴ ላንተ ገጣሚ? እንዴ ስንት ገጣሚ
ለእኔ አሁን ያሉት ወጣቶች እሱን ያህል ገጣሚ እኔ አላየሁምና
ግድ የለም። አይ አሁን እዚህ ላይ አንገፋምና እዚህ ላይ ሁለታችንም መጣላት ስለማንፈልግ እዚሁ ላይ እናቁም እና አንድ ግጥም እንደገና ደግሞ አንድ ሁለት ደግሞ ሶስቱም ጽሁፎች እዚህ አሉ።
እሱ ባለበት ሀገር እኮ።
ሌሎቹ የሃይማኖት ትምህርት ጽሁፎች ይመስለኛል ያሳተምካቸው አብዛኛዎቹ።
አዎ፣ አብዛኛዎቹ የታሪክ አንድ ከሃይማኖት ትንሽ ወጣ የሚል እንደ ኢንሳይክሎፒዲያ ያለ የቤተክርስቲያን መረጃዎች የሚል አለኝ። እሱ የኢትዮጵያ ቤተክርስቲያን ውስጥ ያሉ ገዳማት፣ አድባራት፣ ታላላቅ ሰዎች፣ ታዋቂ ሰዎች እነሱን መዝግቦ ቀርሶ ለማቆየት የሰራሁት ነው። ሌሎቹ ሃይማኖት ተኮር ናቸው።
እንግዲህ የጽሁፎች ርዕሶች የሁለት ሐውልቶች ወግ አለ፣ የኔ ጀግና አለ እና ጠጠሮቹ አለ።
ወግ ጠጠሮቹ አለ። አዎ፣
በቅደም ተከተል አይደለም ይሄን የተናገርኩት። ለማንኛውም
ከግጥሙ ልጀምር እና
ደስ ይለኛል።
በዚህ በሁለት ሐውልቶች ወግ ላይ በገጽ 182 የሚገኝ አንድ ግጥም እኔም ታሪኩን ስለምወደው ነው ግጥሙን ሳይሆን አንድ ግጥም አለና ምን ይላል? የጆበርግ ዶሮ የሚለው ማለት ነው። እና እሱን አነባለሁ።
እሺ።
ይሄንን እንትን የጻፍኩት ደቡብ አፍሪካ ነው። 92 ዓመተ ምህረት ሂጄ በነበረ ጊዜ ጆሃንስበርግ የጻፍኩት ነውና ትኩረቱ በተለይ ስደት የሚያመጣውን ጣጣ ለማሳየት ነውና አንድ ሱፐር ማርኬት ገብቼ ስዞር ዳንኤል ሲለኝ ሰማሁ ከ butchery ው ስር። በዓይኔ ወዲያ ወዲህ ስመለካከት የታሸገች ዶሮ ሆና አገኘኋት። ምንድን ትሰሪያለሽ የተከበረች ዶሮ፣ የጆበርጓ ሸቀጥ የአገር ቤት ወይዘሮ? ውይዝርና ቀረ አገር ቤት ሳለሁ፣ ዛሬማ ቀልዬ ተዋርጃለሁ። በ12 ቅመም ትሰራለች ዶሮ ይባል የነበረው ተረት ነው ዘንድሮ። እኔ ነበርኩ እኮ የሴት ሞያ ማውጫ፣ እንዲህ ልሁን ዛሬ የወንድ ማላገጫ። የአገር ቤት እናቶች እንደዚያ ሲደክሙ የኔን ወጥ ለመብላት 50 ቀን ሲጾሙ፣ ነጠላና ድርብ ነገዴ ብዛቱ፣ ገብስማ ወርቅማ የቀለም አይነቱ፣ እዚህ ወዴት ታውቆ ማን አስተምሮት ማዳበሪያ በልቶ ካለመነፋት። እኔን ለማስባረክ ጿሚ ሰው አተው ትዝ ይሉኛል ዛሬም የዋሉት ቆመው። ምናለ እዚህ ባዩ አንገት ሲበጠስ በማሽን ቢላዋ ሼክ አይሉት ወይ ቄስ፣ 12 ብልት በመረቅ ቀምሞ ቀረብ አንድ ማቅረብ በማዕድ ሰይሞ። እዚህ ካጠገቤ የምታያቸው እግሩ ፈረሰኛው እንዲሁም ቆዳው የማን እንደሆነ እኔም አላውቀው። እንዲህ በሰው አገር ሆኜ መጫወቻ ያደርጉኝ ጀመረ እግሮቼን ለብቻ፣ ቆዳዬን ለብቻ፣ ኩላሊት ለብቻ። ድሮ ጥሬ ስንለቅም የተጣላሁት ወይም ሲዳፈረኝ በክንፍ ያጮልሁት ሊሆንም ይችላል ይሄ የእርሷ አጥንት።
አባወራ ይምጣ ወጡን አትቅመሱ፣ ኩላሊት ለልጅ ነው እግር ደግሞ ለሚስት ፈረሰኛ ለእርሱ የሚባለውማ ተረት ሆኖ ቀርቶ ይዘነጥለኛል ማንም ተራ ገብቶ። ኋላ ስትመለስ ስትገባ አገር ቤት የጠገበች ዶሮ ያልፍልኝ መስሏት ከሀገር እንዳትወጣ በጣም ምከራት። ይህን ስትነግረኝ እምባ እያነቃት አንድ ፈረንጅ መጥቶ ጋሪው ላይ ጫናት። ከጠጠሮቹ ካልሞትክ አይገሉህም የሚለውን ላነበው።
እሺ።
ልጁ ተስፋ ቆርጦ ነው የመጣው። ምን ዋጋ አለው ብለው ነው። ከእንግዲህማ ምንም ተስፋ የለኝም እኮ አላቸው ሽማግሌውን። ምን ሆነሃል? ጤና የለህም እንዴ አሉት ሽማግሌው። ጤና ብቻ ሳይሆን ከእንግዲህ ምንም ነገር አይኖረኝም አለ ወጣቱ። እንዴት አሉት ሽማግሌው እየገረማቸው። በቃ ገለው ቀበሩኝ እኮ፣ ከእንግዲህ ምን ቀራቸው? የፈለጉትን ሁሉ አድርገዋል። እንዳልነሳ አድርገው ጥለውኛል፣ እንዳልጠገን አድርገው ሰብረውኛል አለና የወጣቱ እንባ ዱብ ዱብ አለ። ካልሞትክ በቀር ሊገሉ አይችሉም አሉት ሽማግሌው ኮስተር ብለው። ቀና አለና ትኩር ብሎ አያቸው። ካልገደሉህ በቀር ልትሞት አትችልም ማለት ሆነው አለና ጠየቃቸው። ወዴት ወዴት? ካልሞትክ አይገሉህም። የሞተን እንጂ ያልሞተን መግደል አይቻልም። የጠፋን እንጂ ያልጠፋን ማጥፋት አይቻልም። የተሰበረን እንጂ ያልተሰበረን መስበር አይቻልም። አልገባኝም አባቴ። እምባው ቆመ። አየህ፣ የሰው ዕድሜ ሁለት አይነት ነው። አንዱ የተፈጥሮ ዕድሜ ነው። ይሄ ሊያጥርም ሊረዝምም ይችላል። በሰው እጅ፣ በበሽታ፣ በእርጅና፣ በአደጋ በመሳሰለው ሁሉ ያልፋል። ይሄኛው ዕድሜ ብዙ ጊዜ ካንተ ጋር ቁጥጥር ውጭ ነው። በቀላሉም ለሌላ አደጋ የተጋለጠ ነው። ዋናው ዕድሜ ግን ይሄ አይደለም። ዋናው ታሪካዊ ዕድሜ ነው። ይሄኛው ዕድሜ እንደየሰው ፍላጎትና ተግባር ብቻ ይለያያል። ይሄኛውን ማስረዘምም ማሳጠርም የምትችለው አንተ ብቻ ነህ። ይሄኛው ዕድሜ በተፈጥሯዊ ዘመንህ ሕሊናህ የሚያምንበትን፣ ትክክል ነው ብለህ የምታስበውን፣ ለሰው ልጆች የሚጠቅመውን እና ወደ ትውልድ የሚተላለፈውን ነገር ከሰራህ ማንም ሊያሳጥረው አይችልም። ሰውን ሰው አያጠፋውም። ሰው መጀመሪያ ራሱን ያጠፋል። ራሱ መጥፋቱን ሲያረጋግጡ ደግሞ ሌሎች ያጠፉታል። ማንኛውም ነገር እንዳጠቃቀምህ ነው። አንዳንዶች ሲሞቱ ይወለዳሉ፣ ሌሎች ደግሞ ሲወለዱ ይሞታሉ። እስኪ ሰማዕታት ናቸው ብለን የምናከብራቸውን ሰዎች ተመልከት። ለምን የሞቱበትን ቀን በክብር እናስበዋለን? እነዚህ ሰዎች ከመኖር ለሚበልጥ ዓላማ የሞቱ ናቸውና በሞቱበት ቀን ለማይጠፋ ልደት ተወልደዋል። ስለዚህ ያ ቀን የተወለዱበት ቀን በመሆኑ በደስታ ይከበራል። ምናልባት ጠላቶቻቸው ያጠፏቸው መስሏቸው ነው፣ ግን ሳያስቡት ለማይጠፋ ልደት ወለዷቸው። አየህ፣ እነዚህ ሰዎች ቀድሞ ራሳቸው ስላልሞቱ ሰዎች ሊገሏቸው አልቻሉም። ሕያውን መግደል አይቻልምና። አንተም ቀድመህ ካልተሸነፍክ የሚያሸንፍህ፣ ቀድመህ ካልወደቅክ የሚጥልህ፣ ቀድመህ ካልተሰበርክ የሚያከስርህ፣ ቀድመህ ድል ካልሆንክ የሚረታህ አይኖርም። ማንኛውም ውድቀት በሌሎች ሰዎች ምክንያት ብቻ አይመጣም፣ በአንተ አጠቃቀም እንጂ። አንዳንዶች ሞትን ለልደት፣ ሌሎችም ልደትን ለሞት ተጠቅመውበታል። አንዳንድ ሳይንቲስቶች ከትምህርት ቤት ባይባረሩ ኖሮ ሳይንቲስት ባልሆኑ ነበር። አንዳንዶቹ ባይቸገሩ ኖሮ አይፈጥሩም ነበር። ሌሎቹም ባይሰቃዩ ኖሮ አንዳች አይሰሩም ነበር። ወሳኙ የደረሰብህ ነገር አይደለም፣ ወሳኙ አጠቃቀምህ ነው። ከውድቀትህ ስኬትን ማመንጨት ወይም ደግሞ ከስኬትህ ውድቀትን መውለድ ትችላለህ። እስኪ ኢትዮጵያውያን አጼ ቴዎድሮስን ሲያስቧቸው ከሕይወታቸው ውስጥ የትኛው ተግባራቸው ይመስልሃል የሚታሰባቸው? ያቺ በመቅደላ አምባ እጄን ለጠላት አይይዘውም ብለው ራሳቸውን የሰውባትን ክስተት አይደለም? ያቺ ቀን የሞቱባት ቀን አይደለችም እኮ። አጼ ቴዎድሮስ ለሌላ አይነት ልደት፣ ለማይጠፋ ልደት የተወለዱባት ቀን ናት እኮ። ምናልባትም ያንን የመሰለ አስደናቂ መስዋዕትነትን ባያሳዩ ኑሮ ዛሬ እርሳቸውን የምናስባቸው በሌላ ነገር በሆነ ነበር። የመቅደላው ላይ ሬሳ የዚያ አንበሳ የካሳ በ100 ዓመቱ ቢያገሳ ስንቱን ስንቱን ቀሰቀሰውሳ የተባለው ለዚህ አይደለም? የሚያገሳ ሬሳ አይተህ ታውቃለህ? ዝም ብሎ አያቸው። ከንቱ ዲስኩር ከሚደሰኩሩም መሰለው። እና እንደዚህ ከሆንኩ በኋላ፣ እንዲህ አረንቋ ውስጥ ከወደቅኩ በኋላ፣ ካለቀልኝ በኋላ ተስፋ አለህ ነው የሚሉኝ? ንዴቱ ሊመጣበት ነው። እስኪ መጀመሪያ ይህን ታሪክ ስማኝ አሉና መተረክ ጀመሩ። አንድ ገስግስ የሚባል ፈረስ የነበረው ሰው ነበረ። ሰውየው ይህን ፈረስ ለብዙ ዓመታት ሲገለገልበት ኖሯል። ብዙ ቦታዎች፣ ብዙ አስደናቂ ነገሮችን አብረው አይተዋል፣ ሰርተዋልም። በብዙ አውደ ውጊያዎች ውለዋል። አያሌ ውድድሮችን አሸንፈዋል። ከልጆቹ እኩል ይወደው ነበር፣ እንደ ራሱ አድርጎም ይጠነቀቅለት ነበር። አንድ ቀን የገስግስ ጌታ ከሌሎቹ ጓደኞች ጋር መንገድ ሲሄዱ ዋሉና ደክሟቸው ሜዳ ላይ አረፍ አሉ። ሁሉም ፈረሶቻቸውን ሳር እንዲግጡ ለቀቋቸው። ገስግስ ሳር እየጋጠ እያለ የቆመበት ቦታ ከዳውና መሬቱ ተሸራቶ ወደ ገደል ውስጥ ገባ። ገደሉ በጣም ሩቅና መግቢያም የሌለው ነበር። እዚያ ቦታ ሆኖ የሚያሰማው ጩኸት ሰምተው ጌታውና ጓደኞቹ መጡ። ሲያዩት ገስግስ እጅግ በጣም ጥልቅ ከሆነ ጉድጓድ ውስጥ ወድቋል። እርሱን ለማውጣት የሚያስችል ነገር እንዳለው ብለው ጥቂት አሰቡ፣ ግን ለጊዜው አልመጣላቸውም። ባለቤቱ አዘነ። ጓደኞቹም ከሐዘኑ አጽናኑትና ምን ማድረግ አይቻልም። ከዚህ በኋላ ገስግስም አርጅቷል። አሁን ደግሞ እዚህ ገደል ውስጥ በመውደቁ ምክንያት እጅግ ይጎዳል። ከዚህ በኋላ ምንም ያህል አይጠቅምህም። እናም ካሉን ትርፍ ፈረሶች አንዱን ይዘህ መንገዳችንን እንቀጥል አሉት። ባለቤቱ እጅግ አዘነ። የእነርሱ ንግግር የሚሰማው ገስግስም በጣም አዘነ። የነበረውን አገልግሎት፣ የዋለበትን ቦታ፣ ያሳለፈውን ጊዜና ሁኔታ፣ ዛሬ የደረሰበትን ጉዳትና ድካም እያሰበ በጣም ተሰማው።
ይበልጥ ደግሞ የጌታውንና የጓደኞቹን ተስፋ የመቁረጥ ንግግር ሲሰማ እርሱም ተስፋ ቆረጠ። ባለቤቱ አንድ ሐሳብ ለጓደኞቹ አቀረበ። ከዚህ በኋላ ገስግስን ለማውጣት መሞከር ከንቱ ድካም ነው። ነገር ግን በዚህ ሁኔታ ጥሎ መሄድም ሕሊናን እረፍት የሚነሳ ነው። ባይሆን ባለበት ጉድጓድ በሰላም እንዲሞት አፈር እናልብሰው አላቸው። ሁሉም በሐሳቡ ተስማሙ። ገስግስ ግን ይበልጥ አዘነ፣ ይበልጥም ተስፋ ቆረጠ። ከዚህ በኋላ ምንም ዋጋ እንደሌለው የመኖር ተስፋውም እንደመነመነ ልጡ የተራሰ ጉድጓዱ የተማሰ እንደሆነ ተሰማው። ሞቱን እያየው ሊሞት ነው። ከዚያ ጉድጓድ በታምራት መውጣቱን ተመኘ። ግን ምንም መንገድ ሊታየው አልቻለም። ቀድሞ ራሱ ስለሞተ ሞትን የሚያመልጥበት አንዳች ብልሃት አጣ። ቀድመ ስትሞት እንደዚህ ነው። የማምለጫው መንገድ አይታይህም። የማይታይህ ስለሌለ አይደለም። ከእያንዳንዱ ችግር የመውጫ መንገድ አለ። ያንን የምታየው ግን ቀድመህ ካልሞትክ ብቻ ነው። የመጀመሪያዎቹ ኮረቶችና አፈር ገስግስ ላይ ወደቁ። ከወደቁበት ድንጋዮችና አፈር ይልቅ ሞትን ማሰቡ ገስግስን ጎዳው። እየሞትኩ ነው ማለት ነው ብሎ ማሰቡ ይበልጥ አመመው። መጀመሪያ የወደቀበትን ድንጋዩንና አፈሩን ጀርባውን በማነቃነቅ ከላዩ ላይ አራገፈ። እነዚያ ከላዩ ላይ የነበሩ ድንጋዮችና አፈር እርሱ ከጀርባው ሲያራግፋቸው ከእግሩ ስር አረፉ። ይህን የገስግስ አንዳች ሐሳብ ብልጭ አለለት። ለምን ቀድሜ እሞታለሁ? ያለችኝን ጥቂት ዕድልም ብትሆን ለምን አልጠቀምባትም? አለና ከላዩ ላይ የሚወርደውን ድንጋይና አፈር ማራገፉን ቀጠለ። ድንጋዩና አፈሩ ያመዋል። ነገር ግን ለመኖር እየታገለ ለማሸነፍም እየጣረ ስለነበር ህመሙን የሚያስችል ብርታት አገኘ። ድንጋዩንና አፈሩን ባራገፈው መጠን እግሩ ስር ይወርድና መሬቱን ይደለድለዋል። ያን ጊዜ ጎድጓዳው እየሞላ ይሄዳል። ጉድጓዱ በሞላ ቁጥር ደግሞ ገስግስ ወደ ላይ ከፍ ይላል። ሰዎቹ ከላይ የመቃብር ድንጋይና አፈር ይጨምራሉ። ከስር ደግሞ ገስግስ የመቃብሩን ድንጋይና አፈር እየደለደለ ከመቃብር ለመውጫ ይጠቀምበታል። እነርሱ አፈርና ድንጋይ በጨመሩ ቁጥር ገስግስ አፈሩና ድንጋዩን እያራገፈ ጉድጓዱ ውስጥ በመደልደል ጉድጓዱን ይሞላው ነበር። ሕይወትን የሚያጣፍጠው ተጋድሎ ነውና ገስግስ ከመከራው ውስጥ ደስታ ማመንጨት ጀመረ። ቀድመህ ካልሞትክ የመቃብርህን ድንጋይ እና አፈር ለሌላ ሕይወት መወለጃ ታደርገዋለህ። ሰዎቹ ጉድጓዱን ሊሞላ የሚችል አፈር ጨምረው ሲፈጽሙ ገስግስ ከገደሉ ውስጥ ብቅ አለ። የጨመሩት አፈር ከገስግስ እግር ስር እየተደለደለ ገስግስን ወደ ላይ ከፍ አደረገው እንጂ አልቀበረውም ነበር። እኔን ለመቅበር በማሰባችሁ አመሰግናችኋለሁ፣ ምክንያቱም አዲስ ትምህርት አስተምራችሁኛልና። ከዚህ በኋላ ግን ከእናንተ ጋር አልሄድም፣ ሌላ ፈረስ ሆኛለሁና ብሏቸው በሌላ መንገድ ሄደ። ታሪኩን ጨረሱና ዝም ብሎ አዩት። ተደንቆ እርሱ ዝም ብሎ አያቸው። የሚያልቅልህ አለቀልኝ ያልክ ቀን ነው። የምትሞተው ሞትክ ብለህ የተቀበልከው ዕለት ነው። የምትሸነፈው ልብህ የተረታለት ነው። አፈር ስለጨመሩብህ ብቻ ልትቀበር አትችልም። አፈሩን ማራገፍ ካልቻልክ እንጂ ተስፋ ከቆረጥክ ወለል ብሎ የተከፈተውም ሰፊውን በር ቢሆን አይታይህም። ብርታቱ ካለህ ግን ማንም የማያየውን በስላች የተከፈተውን የስርጥ መንገድም ቢሆን ታየዋለህ። ቀድመህ ካልተሸነፍክ እሳት ውስጥም ሆነህ ቢሆን ትዘምራለህ። ከተሸነፍክ ግን አልጋ ላይም ሆነህ ታለቅሳለህ። አሁን ያደረጉህን ተወውና የሆንከውን አስብ። ያጋጠመህን ተውና የወሰንከውን አስብ። ያውልህ የመውጫ መንገዱ ግን ለሕያዋን እንጂ ለሙታን አይታይምና ቀድመህ አለመሞትህን እርግጠኛ ሁን። ካምፓላ ኡጋንዳ።
ሬዲዮ ጣቢያው ሸገር፣ ዝግጅቱ የቅዳሜ ጨዋታ፣ እንግዳችን ዲያቆን ዳንኤል ክብረት ናቸው። እንግዲህ አንድ ሰው ምን ይባላል? አንድ ሰው ስለ አንድ ነገር ማወቅ ከፈለገ መጻፍ አለበት ይባላል። ዳንኤል፣ እና ስትጽፍ ነው ቅድም እንዳልከው ወደ ምርምር፣ ወደ ማንበብ፣ ሀሳብ ወደ መፈለግ የምትሄደው። ይሄ ላንተ ጠቅሞሃል?
በጣም። ምክንያቱም አንድ ሰው ለምሳሌ ዛሬ ጥሩ ቡና ብታፈይለት ነገም ይመጣል። ሲመጣ ግን ከሁለት ነገር አንድ ነገር አስቦ ነው። ቢቻል ትናንት ካፈላሽለት ቡና የተሻለ፣ ከዛ ከቡናው ጣዕም ወረድ ካለ አይ እንደው እዚህ ቤት ቡናው ደህና ነበር ዛሬ ተበላሸ ይላል የመጀመሪያው ቀን። ሁለተኛው ቀን፣ ሶስተኛው ቀን ላይመጣ ይችላል። የተሻለ ቡና ካለ ደግሞ እሱ ብቻ አይደለም ጓደኞቹንም ሁሉ ይዞ ይመጣል። እና እኔ አንድ ነገር ከጻፍኩ በኋላ በቀጣዩ ስለሚሆነው የሚያስጨንቀኝ ቀጣዩ ነው። ምክንያቱም ሰው ከዚያ የተሻለ ቢሆን ካልሆነ ደግሞ ቢያንስ የዛን አይነት ይጠብቃልና ያንን ለማድረግ አንቺም መጨመር አለብሽ። ምክንያቱም የትናንቱ ማንነትሽ ይሄኛውን አፍርቷል። የተሻለ ፍሬ ለማፍራት ደግሞ የተሻለ ነገር መሆን አለበት። ገበሬው ከአምናው የተሻለ ማምረት ሲፈልግ ነው ማዳበሪያ የሚያደርገው፣ ምርጥ ዘር የሚጠቀመው። ለምን ያው መሬትና ያው ዘር ከሆነማ ምኑን ያመርተዋል? ስለዚህ ለጸሐፊም ሰው ተጨማሪ ማዳበሪያ፣ ተጨማሪ ምርጥ ዘር፣ ተጨማሪ ባለሙያ ያስፈልገዋል። እና እንደዛ ከሆነ የተሻለ ያመርታል። እና ያ ነው እኔን ሰዎች የሚያመጧቸው ጥያቄዎች፣ የሚሰጡት ሀሳብ፣ አንዳንድ ጊዜም ደግሞ በኢሜይል በስልክ ደውለው እንዲህ ያለ ነገር ላይ እንደው አንድ ነገር ቢሰራ ብለው ጥቆማ የሚሰጡበት ጊዜ አለ። ያ እንግዲህ ማወቅ ደግሞ መጥፎነቱ አያስቀምጥሽም።
አንድ ነገር እዚህ አለ ተብለሽ እንደው ጊዜ ይረዝማል እንጂ እዛ ቦታ እንድትሄጂ ከውስጥሽ ጉጉት ይፈጠራልና መጽሐፌ ዕዳ ነው እንደውም ያመጣው፣
የባሰ
የባሰ ዕዳ ነው ያመጣው።
አንድ ቀን ልብ ወለድ የምትጽፍ ይመስልሃል? በአብዛኛው እስካሁን አልሞከርከውም ብዬ ነው ዳንኤል።
አልሞከርኩትም። በእውቀቱ ስዩም ጋር ሁሌ የምንከራከርበት እሱ ነው። እሱ ረዥም ልብ ወለድ መጻፍ አለብህ ይላል። እኔ ደግሞ እስካሁን ባለኝ እንትን እንደዛ አይነት ለመጻፍ የሚያስችል እውቀትና እንትኑ አለኝ ብዬ ጠይቃለሁ። እንግዲህ አንድ ቀን እግዚአብሔር ቢፈቅድ ሐሞት እየፈሰሰ ሳይሆን እዛ ላይ የሰሩ ሰዎች ነው።
እንዲሁ ሐሞት እየፈሰሰ ነው ወይንስ
ኢትዮጵያ ውስጥ ስታይ ትልቆቹ እንደነ ሐዲስ ዓለማየሁ እንደነ በዓሉ ግርማ በዘመናችንም የተጻፉትን ስታይ ትልቅ ነገር ይጠይቃል። እሱ ጊዜም ብዙ ነገር ይጠይቃልና ረዘም ያለ ጊዜና ሐሳብ ስለሚጠይቅ እንደዛ ወዳለው ደረጃ ደርሻለሁ ብዬ ራሴን ስለምጠይቀው ነው።
ቋንቋው አንድ ትልቅ መሳሪያ ይመስለኛል።
አዎ
ሀሳብ ይቸግርሃል ብዬ አላስብም።
ሐሳብ አይቸግርም።
እና ጥሩ ደግሞ በጥሩ ቋንቋ መጻፍ ከሚችሉ ሰዎች አንዱ ትመስለኛለህና አንድ ቀን መቼም አይቀርም አይቀርም።
እስቲ አንድ ቀን እኔም ተስፋ አደርጋለሁ።
የምትጽፋቸው ጽሁፎች መጨረሻ ላይ ካምፓላ አልከኝ ቅድም፣ እንደገና ጆበርግ አልክ። በሄድክበት ቦታ የምታያቸው ነገሮች ያሉ ይመስለኛል እና እነዛም ይመስሉኛል። ምናልባት ካምፓላ ያገኘኸው አንድ እንግዲህ በብዙ ነገር ከዚህ ተንገላቶ ወደዛ የሄደ ሰው ሊሆን ይችላል ብዬ አስባለሁ። ያንን ሀሳብ የጫረብህ
አዎ ልክ ነው። እዛ እንዲያውም ሁለት ነገሮችን እዚህ መጽሐፎች ውስጥ የገቡ ኡጋንዳ የጻፍኳቸው ሁለት ነገሮች ነበሩ። አንደኛው አንድ ሰው ነው ያገኘሁትና ይሄ ሰው ከዚህ ከኢትዮጵያ ወጥቶ በኬንያ አድርጎ ኡጋንዳ የገባ ሰው ነውና ብዙ መከራ አሳልፏል። በጣም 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 በቃ አለቀልኝ ካለ ወንዝ ወስዶት ነበር። ወንዝ ወስዶት ተመልሷል። አንበሳ መጥቶበት ያመለጠበት እንትን አለ። ከዘንዶ ለጥቂት ነው የተረፈው። ብዙ በእግሩ ነው የገባው እዛ ሀገር እና ለምንድን ነው አንተ ይሄ ሁሉ ሲሆን አትመለስም ሁሉ ብየዋለሁ። እኔ እንኳን የሄደው ሰው የሰማሁት እኔ ከብዶኝ ነበረ ስሰማው። እና ምን አለኝ እሱ፣ ሰው እኮ የሚያቆመው ልቡ ካቆመ ነው። እኔ ልቤ ሳያቆም እንዴት ብዬ እግሬ ይቁም? ልቤ እኮ እየሄደ ነው። ከና እየሄድክ መቆም አትችልም። የጊዜ ጉዳይ ነው። አሁን ዛሬ ብመለስ ከ3 ዓመት በኋላ ይሄን መንገድ ደግመዋለሁ። ልቤ አልቆመም እኮ አለኝ። እውነቱን ነው። ሰው ለካ ልቡ ካልቆመ እግሩ አይቆምም ማለት ነው። ለዚህ ነው ሰዎች ታስረው እኮ ብዙ የጻፉ ሰዎች አሉ። በመንፈሳዊም ትምህርት ቅዱስ ጳውሎስ 14 መልእክት ሲጽፍ ከ14ቱ ብዙዎቹን እስር ቤት ነው የጻፋቸው ነው የሚባለው። እና እንግዲህ ሰው በእግሩ ብቻ አይደለም ለካ የሚሄደው፣ ልቡ ከሄደ መንገድ ይፈልጋል፣ የሚሄድበት መንገዱ ይለያል ማለት ነው። እና ለካ ሰው ካልሞተም ሊገሉት አይችሉም ማለት ነው። እሱ መጀመሪያ ሲሞት ነው ብዬ ያስብኩት እሱን ከሰማሁ በኋላ ነው። እና ሌላ ደግሞ አንድ እንዲያውም እዛ ኡጋንዳ አንድ ሀሳብ ተነስቶ ነበረ፣ ከቫይረሱ ጋር ነው የሚኖሩት ወይስ በቫይረሱ ነው የሚኖሩት የሚል እና እሱም ላይ አንድ ጽሁፍ ጽፌ ነበር፣ በቫይረሱ የሚኖሩ የሚልና እነዚህ ሁለቱ እዛ ካገኘኋቸው
እሱ ናቸው። ወደ ደግሞ አንድ ሌላ፣ አንተ የሃይማኖት መምህር ነህና በአገራችን የተለያዩ የእምነት ቦታዎች ብንሄድ ተከታዩ ብዙ ነው፣ ብዙ ተከታይ አለው። በዚያው ልክ ጥፋቱም እንደዚያው ነው። አንድ አንጋፋ ሰዓሊ አንድ ጊዜ እንደዚሁ በዚሁ በቅዳሜ ጨዋታ እንግዳ ሆኖ የመጣ ምን አለኝ፣ በሀገራችን ያለው የእምነት ተከታይነት እንጂ መንፈሳዊነት የለም። ቢኖር ኖሮ ይሄ ሁሉ ሕፃን ልጅ ሜዳ ላይ ይታያል ወይ? ቢኖር ኖሮ ይሄ ሁሉ እንዲህ ችግር ይኖራል ወይ? የሚል ነገር አንስቶብኝ ነበርና አንተ እዚህ ላይ ምንድን ነው ሀሳብህ? እውነት ሁላችንም የተለያየ ሃይማኖት ውስጥ ተከታዮች ነን ወይንስ መንፈሳዊነት አለብን? ልዩነቱስ ምንድን ነው?
ልክ ነው።
ልዩነቱንም ላናውቀው እንችላለን።
አዎ እሱ ነው።
ከከፍተኛ የአክብሮት ይቅርታ ጋር ዲያቆን ዳንኤል ክብረትን እዚህ ላይ እናቋርጣለን። የዚህም ጥያቄ መልስም ሆነ ሌላ ሰፊ ጨዋታቸው በሳምንቱ የቅዳሜ ጨዋታ ይቀርባል።